እባክሽ ልጅቷ ናት እዚህ ጋር።
ጥቅሜ አንቺው ነሽ የኔ መውደድ፣ የፍቅር መውደድሽ
አንቱ አንቱ ከየት አመጣሽ እንደዚህ አይነት ባህሪ? እንዳታነሺ።
ልትፈራተት ፈለክ እንዴ?
ተመኑ ዱንያን ይበልጣል ሚዛኑ።
እንዴ አማክሪኝ፣ ቸግሮኛል፣ ደብሮኛል፣
ቆይ ከመቼ ጀምሮ?
የፍቅር መውደድሽ الحمد لله الحمد لله፣ ምስጋና ላንተ ይሁን ያ መውላ።
ከፍቶኛል። አሰላሙ አለይኩም፣ እንዴት ናችሁ?
አለን አለን። እደደ እንዴት ነው እባክሽ?
ቡና ይዘንሎት መጣን። እንግዲህ ቡና እንጠጣለን። እዚህ ጋር
አያስከፍልም አይደል? በነፃ ነው።
አይ ምንም አያስከፍልም። ፈንዲሻም አለ። ይኸው ማሻአላህ ተባረከላህ። ትንሽ ነው ቡና ያለ በጣም ደስ አይልም፣ አልወደውም። ለዛ ብዬ ነው።
አረ ይሄ ነገር ጥሩ አይደለም።
አይ ብዙም አይጨስብንም እንጂ ቡና ያለ ዕጣን ልትወጣ እንደማልወደው እያወቅህ
ካሉሽ
እናመሰግናለን።
እርሶ እንዳሉ ነው የሚሆነው።
ጠጡ፣
Thank you, thank you,
ቡና ጠጡ፣ ቡና ጠጡ። መልካም ቡና ይሁንላችሁ። እዚች ጋር ቁጭ ብዬ እጠጣለሁ እኔ።
thank you።
በተረፈ ስራ አሪፍ ነው
ወላሂ አሪፍ ነው። አልሐምዱሊላህ
ማሻአላህ።
ደስ ይላል፣ ደስ ይላል። ደስ
ደግሞ ማነው ዛሬ በጠዋት የደወለው?
እሺ።
ሄሎ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ? አለሁ አልሐምዱሊላህ። አንቺ ደህና ነሽ? አልሐምዱሊላህ እኔ ደህና ነኝ። ምን ይሆናል እባክሽ፣ እኔ ነኝ የማሳድጋቸው። እኔን አትጠይቂም እንዴ? አዎ፣ ኧረ ደህና ናቸው፣ አድገዋል። አሁን ያንቺ ደህና ናቸው? ማሻአላህ ማሻአላህ። አሁንም አላህ ያሳድግልሽ። አይ እቤት ነኝ ዛሬ እቤት ነኝ። አልሐምዱሊላህ። ማንም የለም፣ ኧረ ማንም የለም። ቡና እየጠጣሁኝ ነው። ማንም የለም፣ ችግር የለውም ማውራት እንችላለን። አዎ ስራ ነው እባክሽን። ዛሬ ቢሮ ሄዶ ነው እቤት የለም። አዎ ያው ብቻዬን ቡና እየጠጣሁኝ በቃ ትንሽ እስቲ enjoy ላድርግ ብዬ። አንቺም እንዳትመጪ ሩቅ ነሽ። ምን? አዎ ምን ነው ምን ተፈጠረ? መቼ? እንዴ ለምን? እንደዛማ ማድረግ የለብሽም። እንደዛ ማድረግ እንኳን የለብሽም። እንዴ ምንድነው የምትለማመጪው? ማለማመጥማ ምን አመጣው? የራሱ ጉዳይ እባክሽ። ካልሆነ አትለማመጪ በእናትሽም። እንዴ እንደ ድሮ አይደለም። ያልተቀየረ ምን አለ ብለሽ ነው? የሰው ልጅ ሁሉ ይቀየራል እባክሽን። ዝም ብሎ ሲሉ ነው። አረ የሚያካብድ ከሆነ ምናምን እንደዚህ የሚንጫጫ ከሆነ ትተሽ መውጣት ትችያለሽ። አረ ወደዛ ያበዛሉ እኮ አንዳንዴ እነሱ። አረ ለማያውቃቸው በእናትሽ እናውቃቸዋለን። እኔ የምነግርሽ ብን ታውቂያለሽ፣ አንድ ነገር ልብ ብለሽ አድምጪ። ወዲያው የሚል ከሆነ የምትይውን የማይሰማሽ ከሆነ ጥለሽ ውጪ። የራሱ ጉዳይ። ከልጆቹ ጋር አበሳውን ሲበላ መጥቶ ይለማመጥሻል። አዎ እንዲችም ብለሽ እንዳሰሚው እንዴ እዳ አለብሽ እንደ አንቺ ለሱ ልጆች ብለሽ ነጋ ጠባ ሰዓት ላይ
እንዴ የምን ስልክ ነው? ከማን ጋር?
አይደለም እባክሽ፣ ጩጫ ናት እዚህ ጋር መታ የምትጎትተኝ እና እንዲችም ብለሽ አትለማመጪ። እራሱ መጥቶ እግርሽ ስር ተደፍቶ ነው የምለምንሽ። እና ደግሞ ትለማመጫለሽ እንዴ? ያለሽው እኮ ትልቅ ሀገር ነው።
ኧረ አንቺ ልጅ
አዎ በእናትሽ አንዴ ቀሚሴን ትጎትታለች፣ አንዴ እንትን ትለያለች። በእናትሽ ለዚህ አይደል እንዴ አንዳንዴ የሚያስጠላሽ እኮ በቃ። ይኸውልሽ እንዲችም ብለሽ እንዳሰሚው።
ምንድን ነው እንዴ? ታዲያ ምንድን ነው ስልክ እንደዚህ አይነት ስልክ?
እነኚህ ልጆች እኮ በቃ እንዴት የልባችንን እንደምናወራ እኮ አጣን። አሁን ቋንቋን ብችልማ ታቃጥር ይሆናል እኮ አሁን። ይኸውልሽ ሲገባ ይገባታል። መለማመጡን ትተሽ ኮስተር ብለሽ ዝንጥ ብለሽ ምን ያመጣል? አላበዛም እንዴ እህቴ? አለሁልሽ እኔ። ደግሞ ሲመችሽ መተሽ እንደፈለግሽ ፈታ ማለት ትችያለሽ። እንደፈለግሽ enjoy ማለት ትችያለሽ።
ኧረ በእናትሽ ስሚ አንቺ
እምቢ ካለ ትተሽ ውጪ። ከልጆቹ ጋር መከራውን ሲበላ ራሱን ያገኛል። ምን እንደሚሆን ደግሞ ራሱ።
ምን ሆነሻል?
ቆይ እስቲ ማሬ መልሼ ልደውልልሽ።
ቆይ ምን ሆነሻል?
ያማሃል እንዴ? በስልክ እያወሩ ከሰው ጋር እኮ እያወሩ ምኑ ነው የሚያመኝ?
አንቺ ያምሻል እንዴ?
ማውራት አልችልም እንዴ? እኔ ሰው የለም እንዳለ እያየ ማንም ቤት የለም ከልጆች ጋር ነኝ እያልኳት አንተ እዚህ እንትን ትለኛለህ።
እንዴ እኔ ሰው አይደል እንደዚህ ያለው?
እና ብትሆንስ ደግሞ እኮ message ትልክብኛለች።
ቆይ ሲጀመር ስለ ሰው ለምን ታወራለሽ? ቆይ ቆይ ስለ ሰው ለምን ታወራለሽ? ምን ቤት ነሽ?
ላውራ እንዴ? እና ባሏ እኔ እህታ እያለሁላት እኔ ጓደኛ እያለሁላት እንድትከራተት ፈለክ እንዴ?
ከማን ጋር እያወራሽ ነው?
እንዴ አማክሪኝ፣ ቸግሮኛል፣ ደብሮኛል፣ ከፍቶኛል።
ቆይ ከመቼ ጀምሮ ነው አማካሪ ሆንሽው?
ግዴታ የአማካሪ ምስክር ወረቀት መውሰድ የለብኝም። ገብቶሃል? ስለዚህ ሲቸግራት ሲከፋት ከጎኗ መሆን አለብኝ። ደግሞ ይቆጣል እንዴ?
ቆይ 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 እስኪ ቆይ ስልኩን ትዩና ምንድን ነው? ቆይ አንቺ ምን አገባሽ በሰው ህይወት
ምን አደረግኩ? ምን ሳረግ አየኸኝ እንዴ?
እንዴ? ስለ ሌላ ሰው እያወራሽ እኮ ነው።
ሰው ማውራት አይችልም እንዴ? በገዛ ስልኬ ማውራት አልችልም?
ቆይ ነው የምልሽ፣ ያገባሻል የሌላ ሰው ህይወት
ወይ ጉድ!
እንዴ?
ዘንድሮ ስንቱን እንሰማለን በፈጣሪ።
ከመቼ ጀምሮ እንደዚህ አይነት አመል ያመጣሽው?
ቡና ልጠጣበት
ደህና አልነበርሽ እንዴ?
እና አሁን ምን ሆንኩኝ? ደህና ነሳኝ አልኩ እንዴ? ደህና ነኝ። ምን ሆንኩኝ?
ሲጀመር አንደኛ እኔ እዚህ እያለሁ ማንም የለም አልሽ። ሁለተኛ ስለ ሰው በስልክ ታወራለሽ፣ አማካሪ ሆነሽ እንዴ? ቆይ ከመቼ ጀምሮ ነው?
እና ባሌ በቃ ጠዋት ነጋ ጠባ ይነፋረቃል፣ ይቆጣል፣ ሲፈልግ እንደፈለገ ይሆናል አለችኝ። በቃ ምን ትለማመጠዋለች? ትታው ትውጣ እንዴ? ልጆቹን ሲያሳድግ እኮ ራሱ ለምን አያገባኝም እንዴ እስከነገረችኝ ድረስ።
እና ምን አግብቶሽ ነው? ምን አግብቶሽ ነው እንዴ?
አንተ እንደውም እስኪ መልሼ ልደውልላት።
ቆይ ቆይ ቆይ፣ ኧረ በቃሽ እንዴ!
አሁን እያለቀሰች ይሆናል።
ቆይ ምን አግብቶሽ ነው በሰው ህይወት ጥልቅ የምትይው
ጉድ እኮ ነው ዘንድሮ።
እንዴ? እንደ አንቺ አይነቱ እኮ ናቸው የሰውን ህይወት የሚበጠብጡ። እንዴ ከየት አመጣሽ እንደዚህ አይነት ባህሪ እንዴ? አስተግፊሩላህ አልዓዚም። ነጭ ሸይጣን ሆነሻል እንዴ? ጥቁር ከጥቁር አልፈሽ ጥቁር ጨርሰሽ ወደ ነጭ ያለፍሽ እኮ
ቆይ እኔ እሷ መምከሬን አጠፋ
እንዴ። ጥሩ ነገር ነው እንጂ የሚመከረው እንደዚህ አይነት ምክር አለ እንዴ? አንቺ ላይ ቢደርስ እንደዚህ አይነት ነገር።
እንዴ? እኔ ላይማ
ቆይ ሌላ ሰው አንቺን እንደዚህ ስለ እኔ እንደዚህ ቢያወራሽስ ምንድን ነው የሚሰማሽ እንዴ? የልጅ ጨዋታ ነው እንዴ ያዝሽው? ኧረ በእናትሽ እንዴ! ቆይ እስኪ ምንድን ነው ምን ልትያት ምን ልትያት ባሌ ከለከለኝ ልትያት?
በቃ ልደውልላት ልደውልላት። አይ ምንም አልላትም። በቃ ልደውል። ኧረ ቤት እንዳሌለክ ነው የምታውቀው እሷ።
ይኸውልሽ አንደኛ ውሸት ጥሩ አይደለም፣ መዋሸት ጥሩ አይደለም።
ይኸው እኮ text እያደረገ
ቆይ ቆይ ኧረ ብስሚላህ እንደዚህ አይነት ነገር እንዳልሰማሽ። እንደዚህ አይነት እንደ አንቺ አይነቶቹ ናቸው የሰውን ህይወት የሚበጠብጡ። ምን ልታደርጊ ነው? ልትደውይ አሁንም? አራት አናጂ ውጪ። ቡና አመጣለሁ ብላ ነገር ይዛኝ ትመጣለች እንዴ? ኧረ በእናትሽ ኧረ እንደዚህ አይነት ነገር ከአንቺ አይጠበቅም።
ቆይ ምንድን ነው ጥፋቴ?
ጥፋትሽ እኮ እየነገርኩሽ ነው። ምንድን ነው አይገባሽም እንዴ? የሰው ህይወት ውስጥ አትግቢ። እናትሽ ምን ልታደርጊ? ኧረ ምን አይነት ድንጋይ ራስ ነሽ! ኧረ በእናትሽ ውጪልኝ ከዚህ፣ ይሄን ኮተት ይዘሽ ውጪ።
ይኸው እኔ እኮ ምን አደረግኩኝ? እሷ እንደዚህ ጽሁፍ ነው የነገርኩህ።
ከጻፈችና ጥሩ ነገር አትመክሪያትም እንዴ? እንዴ ተግባቧት ያንተ አላህ የሚወደው ነገር እንዴ። ቆይ አንቺ ምን አይነት ሰይጣን ነሽ? አስተግፊሩላህ አልዓዚም። ኧረ እንዳታነሽ እንዳታነሽ እንዳታነሽ፣
ልቀቀኝ። ወይ ማሬ፣ አይ እባክሽ ልጅቷ ናት እዚህ ጋር።
አምጡ አምጡ፣ ውጪ ከዚህ ውጪ፣ ይሄን ኮተት ይዘሽ ውጪ።
አትወጪም? ፈትፋች እንዴ! ጭራሽ ዘለሽ የሰው ህይወት ውስጥ ኧረ ምኑን አሰማኝ። ወይኔ ሱብሓነላህ። እንዴ ሌላ ሰው ጋር ሌላ ጋር የሚጠላውን ነገር ቤት ይምጣ።
ቢሆን ምንድን ነው እንደዛ አይነት ሴት ቢሆን ምንድን ነው የምታደርጊው?
መግባት ብታፍሪ
ኧረ ምን አውቃለሁ፣ ግራ የሚያጋባ ነገር ነው።
ባትቀኚ በሰው ኑሮም በሰው ጎጆ
እንደዛ አይነት ሴት ቢሆን የምታደርገው ነው የምታውቂው?
ብታረጊው እንዳቅማችን የእኛን ቆንጆ
ሲጀመር እኔ የሰው ህይወት ውስጥ የሚገባ ሰው አልወድም፣ እውነት ለመናገር።
ምንድን ነው የምታደርገው ነው question ኑ።
ካንቺው ብልሃት በትዕግስትሽ ጥንካሬ ደስተኛ
ትመከሪያለሽ፣ ካልተመከርሽ ደግሞ ትመከሪያለሽ።
በምንድን ነው የምመከረው?
ነው ሰላም ጤና ውሎ አዳሬ።
በምንስ ነው እምቢ የሚለው?
ስለ ጎጆሽ ፍቅር ንቃ።
الحمد لله الحمد لله ምስጋና